الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. ዛሬ ሼክ ባህሩ ዑመር ትንሽ ሀጃ ገጥሟቸው ዛሬ አልተመቻቸውም። ፕሮግራሙ ግን ባዶ እንዳይሆን ስላሉ ኢንሻአላህ ትንሽ እየተመካከርን አብረን ቆይታ እናደርጋለን። አላህ ካለ በይነል መግሪብ ወልኢሻ ቆይታ እናደርጋለን። ወበሽር ሳቢሪን፣ ታጋሾችን አበስራቸው ይላል አላህ። ወበሽር ሳቢሪን፣ ታጋሾችን አበስራቸው። እነማን ናቸው? አላህ ሱረቱል በቀራ ላይ መከራ፣ የተለያየ ነገሮች፣ በተለያዩ ነገሮች አንድ ሰው ሊፈተን ይችላል። በሚፈተንበት ሰዓት ሶብር ማድረጉ፣ ወደ አላህ ስብሓነሁ ወተዓላ መመለሱ፣ ትዕግስት ማድረጉ ለስኬት እንደሚያበቃው ይናገራል። ወበሽር ሳቢሪን፣ ታጋሾችን አበስራቸው። ሐቂቃ ይህን ርዕስ ሳዘጋጅ ሰሞኑ ላይ በብዙ ወንድሞችና እህቶች መርካቶ ላይ ንብረታቸው የነደደባቸው፣ ሱቃቸው የተቃጠለባቸው ብዙ ወንድምና እህቶች አሉ። ልብ የሚሰብር፣ በጣም የሚያሳዝኑ። እነዚህ መርካቶ አካባቢ ያሉት ወንድም እህቶች በተለይ በባዩሽ መስጊድ አካባቢ ላይ ሰው ተቸገረ ሲባል ቅድሚያ የሚደርሱ፣ የሆነ ሰው ጉዳይ ያስፈልጎታል ሲባል መጀመሪያ የሚመጡ እነዚህ ሰዎች ናቸው። ዛሬ ግን እነሱ ላይ ይሄ መከራ መጣ። ሁሉም ማህበረሰብ ሐቂቃ ከጎናቸው ሊቆም ይገባል። ግን ሶብር እንደዚህ አይነት መከራዎች ሲመጡ እኛ ላይ ምን ይጠበቅብናል በሚለው ጉዳይ ላይ ትንሽ ቆይታ እናድርግ። ሱረቱ በቀራ ላይ አላህ ወለነብልወነኩም ቢሸይኢን፣ በአንዳች ነገር እንፈትናቸዋለን፣ እንሞክራቸዋለን። ማይፈተን የለም። ዱንያ ላይ እስካለን ድረስ ፈተናዎች ይመጣሉ። የፈተናው አይነት ሊለያይ ይችላል እንጂ ፈተና አይቀርም። ወለነብልወነኩም እንሞክራቸዋለን፣ እንፈትናቸዋለን፣ ቢሸይን በአንዳች ነገር፣ ሚነል ኸውፊ ከፍራቻ፣ ወልጁዒ ከረሃብ፣ ወነቅስ ሚነል አምዋል አያችሁ ከንብረትም በማጓደል፣ ወልአንፉሲ ከነፍስም በማጓደል ከቤተሰብ አንዱን በመውሰድ፣ ወተመራት ከፍራፍሬዎችም እንፈትናቸዋለን። የዚህ ጊዜ ወበሽሪ ሳቢሪን ታጋሾችን አበስራቸዋል አላህ ስብሓነሁ ወተዓላ። ታጋሾችን አበስራቸው። ማን ናቸው እነዚህ ታጋሾች ከተባሉ አለዚነ ኢዛ አሳበትሁም ሙሲባ፣ እነዛ መከራ፣ አደጋ፣ ችግር ያጋጠማቸው ጊዜ፣ ያገኛቸው ጊዜ ቃሉ የሚሉ ናቸው። ኢና ሊላህ እኛ የአላህ ነን፣ ወኢና ኢለይሂ ራጂዑን እኛም ወደ እሱ ተመላሾች ነን። እንኳን የጠፋው ንብረቴ፣ የሞተብኝ ቤተሰቤ፣ የወደመብኝ ሀብቴ ይቅርና እኛም የአላህ ነን ወደ እሱም እንመለሳለን የሚሉትን አበስራቸው በጀነት ማለት ነው። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ፣ በእነዚያ ላይ አላህ በእነሱ ላይ የእሱን እዝነት ከጌታቸውን እዝነት ችሮታም አላቸው። ወኡላኢከ ሁሙል ሙህተዱን እነሱ ናቸው እውነተኛውን መንገድ ቀጥተኛውን መንገድም የተመሩት ይላል አላህ። የተመሩት እነሱ ናቸው ብሎ አላህ አሞገሳቸው። በላዎች ይመጣሉ፣ ፈተናዎች ይመጣሉ። ፈተናዎች በሚመጡበት ሰዓት፣ በሚፈራረቁበት ሰዓት እኛ ላይ የሚጠበቅብን ትልቁ ምንድን ነው ከተባለ ሶብር ነው። ሶብር የፈተናም ጊዜውን የደስታም ጊዜውን ትልቅ ጉልበት ነው። ኸይር ነገር እንዲያጋጥመን መልካም ነገር እንዲያጋጥመን ያደርጋል። ለዚህ ነው አላህ በተለያየ ቁርአን አንቀጽ ላይ የነቢያቶችን ታሪክ ይነግረናል። መከራ ሲመጣባቸው፣ እንግሊዝ ሲመጣባቸው ምን እንዳደረጉ፣ እንዴት እንደታገሱ፣ በምን እንዳሳለፉት አላህ ይነግረናል። ሱረቱ አንቢያ ላይ አላህ ነቢዩላህ አዩብ ዓለይሂ ሰላምን ያነሳል። ንብረትን የሚሰጠው ማን ነው ወንድሞች? አላህ ነው። የሚወስደው ማን ነው? አላህ ነው። አዩብ ዓለይሂ ሰላም አላህ ንብረታቸውን ወሰደባቸው።
ልጆቻቸውን ወሰደባቸው፣ ጤናቸውን ወሰደባቸው። ለ18 ዓመት አዩብ በበሽታ ተሰቃዩ። ልጆች ነበራቸው፣ ሁሉንም ልጆቻቸው ወሰደባቸው፣ ሀብታቸውን ወሰደባቸው። ግን አዩብ ታገሱ፣ ሶብር አደረጉ። ባልተቤታቸው መታ አንተ የአላህ ነቢይ ለምንድን ነው አላህን እንደው ይህ መከራ እንዲያነሳልህ አላህን ማትለምነው ማትጠይቀው ለምንድን ነው አለቻቸው። አዩብ መልሳቸው ምን ነበር? አላህ ለመሆኑ ስንት ዓመት ነው ረሓ አድርጎ ያስቀመጠ ነው? ሚስትየው 80 ዓመት አለች። 80 ዓመት? አዎ። ታዲያ 18 ዓመት መከራ ደረሰ ብዬ ኧረ አፍረዋለሁ ጌታዬ ነው። 80 ዓመት በደስታ አስቀምጦኝ 18 ዓመት መከራ ስለደረሰ ያ አላህ። አዩብ ግን እጃቸውን አነሱ። መቼ? ህዝቦቻቸው አዩብን በመጥፎ ሁኔታ አሟቸው። አዩብ እኮ እንደዚህ የሚሰቃየው የሁሉ በላ የሚፈራረቅበት የሰራት ወንጀል ስላለው ነው ብሎ ወንጀለኛ አድርጎ አዩብን መጥራት ጀመሩ። የዚህ ጊዜ ሱረቱ አንቢያ ላይ አላህ እንደሚያነሳው ወአዩበ አዩብንም አውሳው ኢዝ ናዳ ረበሁ ጌታውን በተጣራ ጊዜ አኒ እኔ አሉ መሰኒየ ዱሩ ችግር ነክቶኛል፣ ወአንተ አንተ ደግሞ ጌታ አላህ አርሐሙ ራሒሚን የአዛኞች ሁሉ አዛኝ ነህ። ሱብሓነላህ አላሁ ስብሓነሁ ወተዓላ አርሐሙ ራሒሚን ከአዛኞች ሁሉ አዛኝ አላህ ነው። እንደ አላህ አዛኝ ማንም የለም። ወላሂ ማንም። አሐዱ ሰለፍ ምን ይላሉ? እንደው የውመል ቂያማ ወንጀልህ የሚተሳሰብ እናት አባት ሁኑ ቢባሉ አልፈልግም አሉ። እንግዲህ እናት ለልጇ እንዴት እንደምታዝን እያየን ነው። አባት ለልጁ እንዴት እንደሚሆን እያየን ነው። እንደዛ ቢሆንም አሉ እናት አባት የውመል ቂያማ ወንጀልህን የሚተሳሰብህ እናት አባት ሁኑ ቢባል አልፈልግም። ለምን? አላህ ከእናቴ ከአባት የበለጠ አዛኙ ማን ነው? አላህ ነው። አላህ ነው እንዲተሳሰበኝ። ከእናቴ ከአባቴ የበለጠ ለእኔ የሚያዝንልኝ ማን ነው? አላህ። አዩብ ምን አሉት? ወአንተ አርሐሙ ራሒሚን፣ አንተ የአዛኞች ሁሉ አዛኝ ነህ፣ ሩህሩህ ነህ ብለው አዩብ ዓለይሂ ሰላም ወደ አላህ ተጣሩ። አላህ ምን አለ? ፈስተጀብና ለሁ ለሱ ጥሪውን ተቀበልነው፣ ዱዓውን እሻልነው። ፈከሸፍና ማ ቢሂ ሚን ዱሪን እሱ ላይ ያለበትንም ችግር አነሳንለት፣ ገለጽንለት። ወአተይናሁ አህለሁ ወሚስለሁም መዐሁማ ቤተሰቡን አምሳያው ለገስነው አለ አላህ ስብሓነሁ ወተዓላ። ረሕመተን አለ ሚን ዕንዲና ከእኛ ዘንድ የሆነ ችሮታ እዝነት ሲሆን ወዚክራ ሊልዓቢዲን ለተገዢዎች አላህን ለሚያመልኩ ሰዎች መገሰጫ ሲሆን። ስለዚህ ምንድን ነው አላህ ትምህርት እየሰጠን ያለው? የተቸገር ሙሲባ የደረሰብህ አዩብ እጁን አንስተዋል። እጅን አንሳ እያለ ለምነኝ እያለ ሶብር አድርግ እያለ ታገስ እያለ ነው። እኔ ነኝ የምሰጠው ምወስደውም እኔ ነኝ፣ የወሰድኩትን መልሼ የምሰጠው ማን ነኝ እያለ ነው? እኔው ነኝ እያለ ነው። አላህ ከአላህ ውጭ መከራን ሊያነሳ ከአላህ ውጭ ጭንቀትን ሊያነሳ የሚችል አንድም የለም። ስለዚህ አዩብ ንብረታቸውን አላህ ወስዶ፣ ጤናቸውን ወስዶ፣ ልጆቻቸውን ወስዶ አላህ መልሶ ግን ተካላቸው። ስለዚህ መከራዎች ሲመጡ የተለያየ ነገር ሲመጣ እጃችንን እናንሳ። ትዕግስት የሚባለው ሶብር የሚባለው ነገር ወላሂ ለስኬት ያበቃል። ሶብር ሲያደርግ አንድ ሰው ማንኛውንም መከራ ነክቶት ሶብር ካደረገ ትልቅ ደረጃ ምንዳ ነው የሚያገኘው። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩ ምን አሉ? ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى شوكة يشاكها إلا كفر الله بها من خطاياه። رواه متفق عليه። ቡኻሪ ሙስሊም ተስማምተው የዘገቡት ሐዲስ ላይ ما يصيب المسلم አንድ ሙስሊምን የሆነች መከራ አገኘው፣ من نصب نصب ማለት ችግር የተለያየ ነገር አገኘው፣ ولا وصب وصب نصب ማለት ተዓብ ችግር ነው። ولا وصب وصب የሚባለው ደግሞ المرض በሽታ አያገኘውም። ولا هم ሐሳብ ጭንቀት፣ ولا حزن እንደዚሁም ሐዘን ትካዜ፣ ولا أذى ችግር፣ ሰዎች የሚያውኩት አዛ የመሳሰሉት፣ ወላ ገሚን ጭንቀት፣ ሐታ እንኳን ይቅርና ሸውከቲ ዩሻኩሃ የሚዋጋ እሾህ እንኳን ቢወጋው ቢነድፈው የሆነ ነገር ቢያደርገው ኢላ ከፈረ አላሁ ቢሃ ሚን ኸጣያሁ አላህ ወንጀሉን ማበሻ ያደርግለታል። የሆነች ነገር በመጣ ቁጥር ምንድነው የሚታበሰው? ወንጀል ይታበሳል። አላህ ሊያጥብህ ሲፈልግህ፣ ንጹህ ሊያደርግህ ሲፈልግህ፣ ወደ እሱ ሊወስድ ሲፈልግህ እዚህ ምን ያደርገዋል? አላህ አጥቦ ንጹህ አድርጎ ይወስደዋል። ስለዚህ መከራዎች ሲመጡ፣ የተለያየ ችግሮች ሲከሰቱ እኛ ለሚጠበቅብን ሶብር ነው። ቀደምቶችንን ያ እንደው መከራ ከተባለ ወላሂ ከነቢዩ ዓለይሂ ሰላቱ ወሰላም የበለጠ መከራ የደረሰበት አለ? ነቢዩ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸው ተዋረዱ። አጎታቸው አዛ አደረጋቸው። ሲከላከሉላቸው የነበሯቸው ውዷ ባለቤታቸው ኸዲጃ ረዲየላሁ አንሃ በሞት ተነጠለቻቸው። የሚከላከልላቸው የነበረ አጎታቸው ሞተባቸው። በሕይወት እያሉ ረሱል ዓለይሂ ሰላቱ ወሰላም ስድስት ልጆቻቸውን ቀብረዋል። ስድስት ልጆቻቸውን ከእናታችን ኸዲጃ ስድስት ወልደዋል።